የ2025 የኢትዮጵያ top 10 ሀብታሞችና የገቢ ምንጫቸው። ሰላም፣ እንደምን አላችሁ የኢቲዩብ ቻናል ቤተሰቦች። በዛሬ ቪዲዮ የምናየው የ2025 የኢትዮጵያ ሚሊዮነር እና ቢሊዮነሮችን ይሆናል ማለት ነው። ለቻናሉ አዲስ የሆናችሁ subscribe ማድረግ አትርሱ። እንዲሁም ቪዲዮ ብዙ ሰው ጋር ደርሶ ብዙ ሰው እንዲማርበት like በማድረግ ተባበሩ። አሁን ቀጥታ ወደ ቪዲዮ እናልፋለን። 10ኛ፣ ተክለ ብርሃን አምባዬ። የተክለ ብርሃን አምባዬ ኮንስትራክሽን መስራች ሲሆኑ ተክለ ብርሃን አምባዬ ከኮንስትራክሽኑ በተጨማሪ ኢንቨስትመንቱን በተለያዩ ዘርፎች አስፋፍቷል። እንደ ኤድና ሞል ያሉ ጉልህ ፕሮጀክትን ጨምሮ በግብርናና በሎጂስቲክስ ኢንቨስትመንት አማካኝነት የኢትዮጵያ የንግድ መልክ ላይ ከፍተኛ ተጽዕኖ አሳድረዋል። የተክለ ብርሃን አምባዬ አጠቃላይ net worth ም 600 ሚሊዮን ዶላር ነው። ዘጠነኛ፣ ቴዎድሮስ አሸናፊ። ቴዎድሮስ አሸናፊ የሳውዝ ዌስት ኢነርጂ ዋና ስራ አስኪያጅ እና ሊቀመንበር ሲሆኑ በተጨማሪም የአምቦ ማዕድን ውሃ ቦርድ ሰብሳቢ ናቸው። አጠቃላይ net worth ኣቸውም 700 ሚሊዮን ዶላር ነው። ስምንተኛ፣ ቡዛየው ቢዜኑ የኢስት አፍሪካን ሆልዲንግ ሼር ካምፓኒ መስራች ሲሆኑ እንዲሁም በተጨማሪ በግብርናና በሲሚንቶ ምርት ውስጥ ይሰራሉ። አጠቃላይ net worth ኣቸውም 750 ሚሊዮን ዶላር ነው። ሰባተኛ፣ ኦመር አሊ ሽፈው የነጃት ኢንተርናሽናል ባለቤት ሲሆኑ አጠቃላይ net worth ኣቸውም 800 ሚሊዮን ዶላር ነው። ስድስተኛ፣ በላይነህ ክንዴ የቤኬጂ መስራች ሲሆኑ በቡና፣ በዘይትና በለውዝ ምርት ዙሪያ ነው የሚሰሩት። አጠቃላይ net worth ኣቸውም 950 ሚሊዮን ዶላር ነው። አምስተኛ፣ ከተማ ከበደ የኬኬ PLC መስራች ሲሆኑ አጠቃላይ net worth ኣቸውም 1 ቢሊዮን ዶላር ነው። አራተኛ፣ አቂቆ ስዩም አምባዬ የኦርቺድ ቢዝነስ ግሩፕ ዋና ስራ አስኪያጅ ሲሆኑ አጠቃላይ net worth ኣቸውም 1.2 ቢሊዮን ዶላር ነው። ሶስተኛ፣ ሳሙኤል ታፈሰ የሰንሻይን ኢንቨስትመንት ግሩፕ ባለቤትና ዋና ስራ አስኪያጅ ናቸው። አጠቃላይ net worth ኣቸውም 1.6 ቢሊዮን ዶላር ነው። ሁለተኛ፣ ኢዮብ ማሞ። በተለምዶ የዲሲ gasoline business ንጉስ በመባል የሚታወቀው ኢዮብ ማሞ ካፒታል ፔትሮሊየም ግሩፕ በሚባል ኩባንያው አማካኝነት በዋሽንግተን ዲሲ ከ41% በላይ የሚሆኑትን የጋዝ ጣቢያዎችን ተቆጣጥሯል። አጠቃላይ net worth ኣቸውም 2.5 ቢሊዮን ዶላር ነው። አንደኛ፣ መሐመድ አላሙዲን በሪል ስቴት፣ በግብርና እንዲሁም በሳውዲ አረቢያ ውስጥ በተለያዩ ዘርፎች ውስጥ ሲሆኑ የሚሰሩት አጠቃላይ net worth ኣቸውም 9.4 ቢሊዮን ዶላር ነው። የዛሬው ቪዲዮ እዚህ ጋር ያበቃል። ቀጣይ በሌላ ቪዲዮ እስክንገናኝ መልካም ጊዜ።